ለቮሊቦል የስፖርት አይነት ጥልቅ ፍቅር አላቸው። በቅድሚያ ይጫወቱ ነበር። ከዛ ደግሞ የቮሊቦል ዳኛ ሆኑ። በሕክምናው ስራ ላይ አሁን እያገለገሉ ይገኛሉ። የሕክምናውን ስራ እየሰሩ ሳለ ታዲያ ይህንን መጽሐፍም ወደ ድርሰቱ ዓለም አደረሱ። የመጽሐፉ ርዕስ የእናትና የልጅ ፍቅር ይሰኛል። አሁን የምንጋብዛቸው እንግዳችን ወይዘሮ ሰርካለም ጌታነህ ይባላሉ። እሳቸው በማስታወቂያው ስራዎችም ላይ እንዲሁ ተሳትፈዋል። ማን ናቸው የሚለውን፣ ስራቸውስ ምን ይመስላል የሚለውን አብረን እንቀበላቸውና ከእሳቸው ጋር እንጫወት።
እንኳን ደህና መጡ ወይዘሮ ሰርካለም።
እንኳን ደህና ቆያችሁ።
አሁን መጨረሻ ላይ እንደው ከመጨረሻው ብናነሳ በኮሮና ዘመን ፊልም መውጣት አቁሞ ነበር ለረጅም ጊዜና የፍቅር ጥግ የሚል አዲስ ፊልም ወጥቷል።
አዎ
አሁን በዚህ ባለንበት አንድ ሳምንት 2 ሳምንት ውስጥ እና እዛ ላይም ተውነዋል። ሰዎች ያው ጥግ ጥጋቸውን ይዘው እያዩት ነው በሲኒማ ቤትና እዛም ላይ እናውቃቸዋለን። የዘቢባ ያማል ቅኔው ላይም አሉ። እንኳን ደህና መጡ። አሁን ደግሞ በመጽሐፍ እንግዳችን ሆኖ እዚህም በቅዳሜ ከሰዓት ከኛ ጋር ቆይታ ሊያደርጉ ስለመጡ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ወደ መጽሐፉ እንሂድ እስኪ። የእናትና የልጅ ፍቅርና ሌሎች ታሪኮች ይላልና በርካታ የልጅነት ታሪኮች በመጽሐፍሽ ላይ ተነስተዋል። እንደው እዚህ መጽሐፍ ላይ ልጅነት ድሮ ቀረ የሚል ሀሳብ ያለው ይመስላል። እንደዛ አይነት ሀሳብ አለው
ያለው ታሪክን ወደኋላ መመለስ ምልሰት ነው። ልጅነት ምን ይመስል ነበር? ቤተሰባዊነት ምን ይመስል ነበር? ፍቅር ምን ይመስል ነበር? ልጅነት ብቻ ሳይሆን የእብደት ዘመን ማለት ይቻላል። ያ ጊዜ ምን ይመስል ነበር የሚለውን ትንሽ እኔ ካሳለፍኳቸው ከሆኑት እውነት ከሆኑት ነገሮች ትንሽ ለማሳየት ነው የሞከርኩት።
አዎ፣ አንዳንዴ የኋላውን ነገር አንስተን በጣም ደስ እንደሚል ስንናገር አሁንማ ምን አለ አይነት ነገር ይመስላል። እንደዛ አይነት ሀሳብ ካለው ብዬ ነው ምናልባት።
ያለ ሊያስብልሽ የሚችል ብዙ ነገር አለ።
አዎ።
ብዙ ነገር even ከመጫወቻ ሜዳው ብንነሳ ቦታው የለም፣ እንጫወት ብንልም ቦታው የለም፣ እንጫወት ብንልም የሚያስወጣ ቤተሰብም የለም። ልጁ እንዲጫወት እንኳን የሚፈቅድ ቤተሰብ የለም። ስለዚህ እኛ ያለፍንበት ይሄ ነበር። አሁን ደግሞ ይሄ ነው ያለው። ግን ያው ሁሉም በዘመኑ ጣፋጭ ነው።
አዎ፣ ይሄ ነው ማንጸሪያው። ዘመን ነው፣ እውነት ነው አይደለ? ዘመን ነው ማንጸሪያው አይደለ? ዘመን ነው። ይሄ ጥሩ ማንጸሪያ ነው። ጥሩ ማንጸሪያ ነው። እዚህ የእናትና የልጅ ፍቅር በሚለው መጽሐፍ ላይ የዝና ወርቁ ብለርብ ጽፋለች። የዝና ወርቁን ያው የተሸጠው ሰይጣን በሚለው መጽሐፏ እናውቃታለን። ከጀማል ሱሌይማን ጋር የጻፈችው መጽሐፍ አለ። በሌሎችም ስራዎቿ በእርግጥ እናውቃታለን። እና እሷም እዚህ ያስቀመጠችው ነገር አለ ስለ ልጆች። ልጆች ሁላችንም ልጆች ነበርን፣ ግን ስንቶቻችንን በልጅነታችን ያለፍንባቸውን የህይወት መንገዶች እንደው ፍንትው ብሎ የሚታዩን የሚል ቅድም ላልሽው ነገር ምልሰት ላልሽው ነገር እዚሁ መጽሐፉ ላይ ተጠቅሶ እናያለን። የኔ ጥያቄ እንኳን የሚያመራው ወደ ጆሮ የመብላት ታሪክ አለ እዚህ መጽሐፉ ላይ የተጠቀሰ ታሪክ እኔ በጣም ነው የገረመኝ። ምንድን ነው ጆሮ የመብላት ታሪክ? ምክንያቱም በመጽሐፉ ላይ የእናቴ ጠባሳ በሚለው ንዑስ ርዕስ ስር ስለ ጆሮ መብላት ታሪክ ተሰምቷል ወይም አንብቤያለሁና እኔ ገርም ብሎኛል። ምን ማለት የሆነ የጆሮ መብላት?
ምንድነው ያው እዚህ ውስጥ ያለው እውነተኛ የእናቴ ታሪክ ነው። ብዙዎቹ በቃ በተለይ እናቴ ጠባሳ፣ እናቴ የነበረውን እናቴ ሰውነት ላይ ያየሁትን ስነካቸው ሁሉ የሚያሙኝ ሳስባቸው ሁሉ የሚያሙኝ ነው ያስቀመጥኩት። እና ያ ምንድን ነው ዛሬ RH negative positive ተብሎ በሕክምና ሾተ ላይ ያ ነው ልጅ እንዲያድግላቸው የሚያደርጉትን ጥረት የሰማሁት ከእናቴ ነው።
አዎ።
ይሄን ታሪክ ያጫወተችኝ እናቴ ናት። እናት እንደወለደች ከልጇ ጆሮ ላይ ትንሽ ትቆረጥና እንድትበላ ታደርጋለች። ከዛ በኋላ እንዲህ እኮ ነው ተብሎ ሲደነገጥ ልጅ ያድግላታል። ይሄ ምንድን ነው?
አሃ።
የእነሱ እምነት ነው። ያ እምነት ነው አይደለም፣ እግዚአብሔር ነው የሚያውቀው። ግን ይሄ ምንድን ነው? እምነት ነው። እኔ የሚያስቀምጥኳት የሰማኋትን ነው።
አዎ፣
ስለዚህ እናቴ አሁን ብዙ ጠባሳዎች ነበሯት ሆዷ ላይ ምናምን ምናምን።
እሺ፣
ያ ምንድን ነው የተደረገው? ይሄ ህመም ይዟት ነው፣ ዋግምት or something I don't know እንደዛ ነገር ይተኮሱ ነበረ። ምክንያቱም እውቀቱ የለም።
አዎ፣ በባህላዊ ነው ሁሉም ነገር።
እውቀቱ ባህላዊ ነው፣ ባህል ሕክምና ነው።
አዎ አዎ።
ምስጋና አላቸው እነሱ።
እውነት ነው።
አዎ ሆነም ቀረም አምነውበታልና አድኗቸዋል። አድኗቸው እኛ ተወልደናል፣ እኛ አድገናል። ስለዚህ እኔም ከሰማሁት ትንሽ ቀንጭቤ እዛች ላይ ቁጭ አድርጊያታለሁ።
የሚገርም ነው።
ምናልባት እንደው መጠየቅ ትክክል ከሆነ ይቅርታ፣ ትክክል ካልሆንኩ ይቅርታ ጠይቃለሁ። ብቸኛ ልጅ ነው እርሶ ወይስ?
እኔ አይደለሁም፣ እናቴ 11 ወልዳለች።
ኦ
ከ11ኛው 10ኛ ልጅ ነኝ እኔ።
አዎ
በጣም ይገርማል።
እና በዛ በሾተ ላይ ብዙ ችግር ደርሶባታል።
አዎ፣
ሾተ ላይ አለመርጋት እኮ ነው አይደለ?
የራሳቸው ሾተ ላይ ይባላል። የመጀመሪያ ልጅ ሲሞትባቸው ሾተ ላይ ያለባት ይባላል። አሁን ምንድን ነው እኛ ጋር በሳይንስ ወደ ሕክምና RH positive RH negative ስለሆኑ ይሄን ተወጊ ለህፃኑ ይሄ ይደረግ፣ ይሄ ብዙ procedure አለ።
RH negative ምናምን ይባላል።
እነሱ ደግሞ ያኔ በዚህ መልኩ አዲስ ነገር በመፍጠር ከባህል ሕክምና ከምኑ በማዛመድ የራሳቸውን ነገር ያድጉና ምን ያደርጋሉ? አደገልን አምነውበታላ።
አዎ ይገርማል።
ያንን ነው።
ይገርማል በጣም አዎ።
እስኪ እዚሁ መጽሐፍ ላይ ነው አሁንም እንግዲህ ጥያቄያችን ስለ አባውርዬ ታሪክ እስኪ ትንሽ እንደው።
አዎ አባውርዬ እውነተኛ ሰው ናቸው። እኔ ተወልጄ ያደግኩት አሰላ ከተማ ነው።
አሁን የሌሉ
ከአሰላ ከተማ ከጭላሎ ዝቅ ብሎ ቀበሌ 14 ይባላልና ወደ ዳገቱ ነው የሚኬደው። በቃ እውነትም ጭላሎ። ስለዚህ አባውርዬ ከብት ይጠብቃሉ። ከአሰላ ከተማ የተነሱ ጭላሎ ድረስ ከብት ይዘው ይመጣሉ። ሰው በየቆመ እየቆመ እየቆመ ያስረክባል ከብቱን ለአባውርዬ እና ሁሉም ሰው ያስረክባል።
ለማ
አባውርዬ ይቀበላሉ፣ ያስጠነቅቃሉ። እያንዳንዱን ሰው ያውቃሉ። ያልከፈለ 50 ሳንቲም ናት እና ከብት ሲጠበቅ 50 ሳንቲም ይከፈላል። ዋ ነግሬያለሁ፣ 50 ሳንቲሟ እንድታመጣ ይላሉ።
ይላሉ።
ስለዚህ ያ ሰው ላለማፈር ያችን 50 ሳንቲም አዘጋጅቶ ይጠብቃል። ልጆቹም ይወጣሉ። አባውርዬ የራሳቸው ድምፅ አላቸው፣ የራሳቸው ጠረን አላቸው። ልጆቹ ይወጣሉ። አባውርዬ ሚያው ሚያው ይሏቸዋል። ገባ በቃ ደስታም ነው። አባውርዬም እውነት ደስ ሳይላቸው አይቀርም። ልጆቹ ያስቸገሯት እናት ደግሞ አባውርዬ መጡልህ፣ ለአባውርዬ ነው የምሰጥህ ትላለች። ያኔ ማልቀስ ነው፣ መንጫጫት ነው። እሳቸውም ይፈራሉ።
ይፈራሉ።
እሳቸውም በተለይ ወንድ ልጅ ከሆነ ዋ እንትንህን ነው የምቆርጠው ያስጠነቅቃል። ስለዚህ አባውርዬ ታሪክ ናቸው፣
የነበሩ ሰው ናቸው እንጂ ዝም ብሎ እንደ ታሪክ ለህፃናት ተብሎ የተሰጠ ስም አለ።
የነበሩ ናቸው።
አንዳንድ ታሪኮች ላይ ዝም ብሎ እኮ ስም የሚሰጥ ለህፃናት እንዲመች ተደርጎ።
አዎ
ጠቅሼዋለሁ። ላልደረሱበት አፈ ታሪክ ነው።
ያው
ለእኛ ደግሞ ላየናቸው ሰውዬ እኚህ ሰውዬ ትዝታ ናቸው። በቃ አባውርዬ ትዝታ ናቸው ለእኛ። ስለዚህ እስቲ አባውርዬ ማን ናቸው?
በጣም ጥሩ ነው። ምን አስታወሽ መሰለሽ፣ ጅማ ላይም እንደዚህ አንድ በህይወት የነበሩ እንደ legend የሚነሱ ሰው አሉ፣ ከድር ሰተት የሚባሉ። አባውርዬም ያሰላው ሌላው ሰው ናቸው ማለት ነው።
አባውርዬ
እነ እንትናን ማንሳት እንችላለን። ስቴዲየም የነበረው አስፋው ዱቤ፣ አስፋው ዱቤ ይሄ ዘፈን ላይ እኮ አለ፣ የጋሽ አበራ ሞላ ዘፈን ላይ አስፋው ዱቤ መጣ ያራዳው ቀብራራ የሚለው የእውነት ሰው ነው።
የጋሽ አበራ ሞላ ዘፈን ላይ።
አስፋው ዱቤ ቆሎ የሚሸጥ ነበር ካምቦሎጆ ስቴዲየም ውስጥ። እና እንዳልሽው እንደዚህ ተረት የሚመስሉ ግን እውነተኛ የሆኑ ሰዎች አሉ።
ያ ሁሉም ሰው ስላላስቀመጠ ነው እንጂ እኮ በየሀገሩ አለ፣ የሆነ ነገር አለ።
ጥሩ ነው ማንሳት። ወደ ቀጣዩ ጥያቄ ደግሞ እናምራና በርዕሱም እንደምናየው እንግዲህ የእናትና የልጅ ፍቅርና ሌሎች ታሪክ ነው የሚለው። መጽሐፍሽም ላይ በአብዛኛው የተጠቀሱት ስራዎች ወይም ጉዳዮች የእናትነትን የሴትነትን ጉዳይ ያነሱ ናቸው። ማንሳት ብቻ ሳይሆን ግን ያጀገኑም ናቸው። መልካምነቱን የሰበኩ ናቸው። ይሄ ትልቅ ነገር ነው ብዬ አስባለሁ። እና እንግዲህ አንቺ አሁን ያለሽበት ሙያ በሕክምና ሙያ ውስጥ ነው ያለሽው እና የሙያው ተጽዕኖ ነው ወይስ ደግሞ የሴትነት ተጽዕኖ ነው? በየትኛው ነው ይሄኛው ነገር ሊጻፍ የቻለው? ሁለቱንም ነገር ስላየው ነው ውስጡ።
እኔ እንግዲህ አሁን ከአዲስ አበባ ዩኒቨርሲቲ theatrical art ተምሬ ተመርቄያለሁ። ወደ art ኡ ጤና ውስጥ ስትኖር ደግሞ ጤና art ነው ራሱ። ስትሰፋ art ነው፣ ስታስታምም art ነው፣ ስትንከባከበው art ነው፣ እንግዳ patient ህን ስትቀበል ሁሉ art ነው። ስለዚህ ሁለቱ ምንድን ናቸው? ለእኔ ሁለቱ art ናቸው።
አዎ art ና ሕክምና
ስለዚህ ሙያዬ ጤና መኮንን ነው፣ ግን በ art ኡም ውስጥ በፊልሙም በማስታወቂያውም አሁን ደግሞ ትንሽ እስቲ
በመጽሐፍ።
አይ ትንሽ አይደለም መጽሐፍ የሚያክል ነገር ነው ያዘጋጀሽው።
እኔ እንዲያውም ቅድም ያሰብኩት ስለ እዚህ መጽሐፍ ላይ ስለ እናትሽ ያነሳሽው ስለ ጆሮ መቁረጥ፣ ስለ ሾተ ላይ፣ ስለ ባህላዊ ሕክምና ስናወራ አሁን RH እያልን ስናወራ ምናልባት ያ ይሆን ወደ ሕክምናው እንድትገባ ያደረጋት ብዬ ዝም ብዬ በራሴ እያሰብኩኝ ነበረ።
እኔ ብዙ ነገሮች ላይ ነው የኖርኩት። ስፖርተኛ ነበርኩ፣ ጸሐፊ ነበርኩ፣ ምናምን ምናምን። ከዛ ነው ደግሞ ምክንያቱም ሁልጊዜም አዲስ ነገር፣ ሁልጊዜም አዲስ ነገር በሚለው እንትን አሁን ደግሞ ወደ ጤናው፣ ከጤናው ደግሞ ወደ art ኡ።
ወደ ማስታወቂያ ነው
እኔ እንደውም ቅድም ሳስተዋውቅ ይሄ የእንትን የቮሊቦል ፍቅር አደረባቸው። ከዛ በኋላ ዳኛ ሆኑ። ከዛ ስል የቮሊቦል ሰው ምን አይነት ሰው ነው? እንዲሁ ተክለ ቁመናውን ትስይዋለሽ አይደለ?
አይደል?
ቁመና ረዘም ያለ አመለሎ አሪፍ ነው።
እንዲህ ነገር ነው አይደል?
ትክክል ነው ማለት ትክክለኛ ምርጫ ነው።
እኔ ቮሊቦል ብቻ አይደለም። እኔ አርሲን ወክዬ ጠረጴዛ ቴኒስ እጫወት ነበር፣ መረብ ኳስ እጫወት ነበር። ከዛ ግን ወደ እግር ኳስ ዳኝነት መጣ። እግር ኳስ ዳኝነትን ትንሽ አገለገልኩ።
ኧረ
አዎ
ይበልጡን ግን ወደ መረብ ኳስ ዳኝነት ገብቼ ብዙ አርሲን፣ አሰላ በመረብ ኳስ ዳኝነት ነው ያገለገልኩት። ከዛ ደግሞ ያው ወደ ጤና ባለሙያነት።
አይገርምም? በጣም ይለያያሉ።
በጣም አዎ አዎ አዎ
ስፖርቱ አንድ ነው፣ art ኡ ሌላ ነው፣ ሕክምናው ደግሞ ሌላ ነው። በጣም የተለያዩ ነገሮች ናቸው።
ብዙ ሙያ በውስጥሽ አለ። አዎ ይሄ ሙሉ ሰው ያደርጋል።
እግዚአብሔር ይመስገን።
በእውነት በጣም ደስ የሚል ነገር ነው። ወደ ሌላ ርዕሰ ጉዳይ እስቲ እናምራ። ሰርካለም ጌታነህ እንግዲህ ይህንን መጽሐፍ ስታበረክችልን ከመጽሐፉ ንባብ እኔ የተረዳሁት ዘመንኛ ቃላቶች ይሄ ምንድን ነው አራዳ ቀመስ የሚባሉ ቃላቶች፣ አገላለጾች ለአንቺ ብዙም እንደማይመቹሽ እዚህ ላይ አንዳንድ ሀሳቦችን አንስተሻል። እርግጥ ነው ለእኔም ብዙ አይመቹኝም። በተለይ ከባህላችን ከለቀቁ ሁሌም እንትን እላለሁ፣ ቅር ይለኛል። ግን ደግሞ ቅድም ያልሽው ነገር ደግሞ የሚያስማማን ዘመን ነው ዳኛው ያልሽው ነገር የሚያስማማን ይመስለኛል። ለምሳሌ እልል ያለ የሚል እልል ያለ እልል ያለ ልብስ ለብሳ እልል ያለ የዳጊ ደግሞ አለች። የዳጊ ያበደ ያበደ አይመስጠኝም ይላሉ አይደል?
ያበደ
የዘመን ልጆች አይመስጠኝም እንደዚህ አይመስጠኝም ይላሉ። እና እንደዚህ እንደዚህ ምንሼ ነው ደግሞ ይላሉ። ምንሼ ምንሼ
በቃ
አንተ ራስህ ሰው ምን ነው።
ጸጊ አሁን ትወዳለህ። ለምሳሌ ቀዮ፣ አሁን የታክሲ ረዳቶች በአብዛኛው ቀዮ ሂሳብ፣ እኔ ቀዮ አልወድም፣ ቀዮ ካሉኝ ብስንካኔ አልወድም፣ እኔ ቀዮን አስከበደልኝ ይላሉ። እና ምን ልል ነው እንግዲህ እንደየዘመኑ በእርግጥ ይለያያል። እና ሰርካለም ብዙ እነዚህ ቃላቶች ብዙ አልተመቹሽም እና ምን ይሆን እንደዚህ ከዘመናዊ ቃላቶች ጋር እንዳትግባቢ ያደረገሽ ነገሮች ምን ይሆን?
እኔ በመሰረቱ ባህላዊነትን አምንበታለሁ። በእውነት ነው የምናገረው። አሁን ግን በጣም ራሳችንን እያጣን፣ ቋንቋው እየወደቀ ነው፣ አለባበሳችን እየወደቀ ነው፣ አኗኗራችን፣ ፍቅራችን ራሱ እየወደቀ ነው። ፍቅር ስለሌለን እኮ ነው የሀገር ፍቅርም የሌለን። እርስ በርሳችን እንኳን የምንገናኝበት ጊዜ እንኳን ኮሮና መጥቶ እንዲሁም በሌላውም ጊዜ በጣም እንደ የድሮነቱ ስሜት እየሞተ ነው። ስለዚህ ምን ሆነ? አደጋ አደገና የሀገር ፍቅር አጣ እንጂ ድሮ እኮ ተበታትነን አልነበረም። ማነህ ማነሽ ተባብለን አልነበረም። ያ ምንን አመጣ? ይህንን አሁን የደረስንበትን ነገር አመጣ። ቋንቋም ላይ ስትመጣ ቋንቋችን ከማደግ ይልቅ ወደ መቀጨጭ፣ ወደ መሞት ይጮሃል። አሁን እዚህ ላይ አለ ልጄ የሰውየው ጫማ ይጮሃል አለ።
አዎ አዎ አዎ
እንዴት sneaker አድርጎ ልጄ ይጮሃል ትላለህ ስል ፍቺው እንግዲህ እዛ ላይ አለ።
የሆነ የጮኸበት ነገር አለ ማለት
ጸጊ ጸጊ ጫማሽ ይጮሃል።
የኔ ክፍት ነው።
እና ይሄን ስናይ ቤተሰቦች አንድ ሊሉ አሁን ብዙ ልጆች እኮ በደንብ አማርኛ እንደማያነቡ ነው።
አዎ አዎ እውነት ነው።
ከምር ነው የምነግራቸው።
ያው
በደንብ አድርገው አማርኛ እንደማያነቡ ነው። በእንግሊዘኛ ብቻ እውቀት የለም።
እሱ ብቻ ሳይሆን ከዛ በላይ እንዲያው የሚያሳዝነኝ አሁን ላይ ይሄ ማህበራዊ ትስስራችን የቀነሰው የሚመስለኝ አብዛኞቻችን ባልና ሚስት እንኳን ቤት ውስጥ ያለ ስልካቸው ላይ ናቸው። ይሄ አንድ ላይ የማውራት ነገር የለም። ሁሉም ስልኩ ላይ ነው፣ ወይ ፌስቡክ ላይ ነው፣ ወይ ዩቲዩብ ላይ ነው፣ ወይ ኢንስታግራም ላይ ነው፣ ወይ ቲክቶክ አለ ደግሞ አሁን ልጆቹና ይሄ አብሮ የማውራት እርስ በርስ የመገናኘቱ ነገር የለም። ይሄ በባልና በሚስትም እንደው የምናየው ነገር ነው፣ እየቀነሰ ያለ ይመስለኛል። ያ ይመስለኛል ማህበራዊ ትስስራችንንም ፍቅራችንንም ልጆች በተለይ ኬት ያመጡታል?
ትክክል።
በእንደዚህ አይነት ሁኔታ ውስጥ ካደጉ ኬት ያመጡታል ፍቅር የሚባለውን ነገር?
በጣም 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 አብሮ እንኳን የሚበላ ሰው እኮ የለም።
እሱ ይመስለኛል በጣም እየጎዳን ያለው።
ሲመቸው የደረሰ ይበላል፣ አለበለዚያ ደግሞ በሳህን ተቆራርጦ እንዲበላ ይደረጋል። መልካም ልጆች እንዳንፈጥርም ይሄ ምክንያት ነው። በቃ ልጆቹ ሰልፊሽ ይሆናሉ፣ ያቺ ራስ ወዳድ ይሆናሉ። ያችን የተቆረሰች ነገር ለራሱና ቋንቋችንም እንዲሁ እየገደለው እየቀጨጨው ስለሚሄድ እኔ እዛ ላይ ልገልጸው ሞክሬያለሁ።
በጣም ቅድምም እያወራን ነበረ ስለ ውስጡ ስላለው ይዘትና እውነት ራሳችንን አጥተናል። ራስ ማጣት የሚጀምረው እንግዲህ ለቋንቋ፣ ለሌላ ቋንቋ፣ ለባዕድ ቋንቋ ክብር መስጠትና የራስን ዝቅ ማድረግ አሁን በአብዛኛው የሚታየው በፊልሞቻችን፣ ባለባበሳችን፣ ባነጋገራችን፣ በብዙ መልካችን ራሳችንን እያጣን ነው እና ይሄ ትውልዱ ቆም ብሎ ሊያስብበት የሚገባ ነው። ትውልዱ ቆም ብሎ ሊያስብበት ይገባ፣ ግን ለስለስ ባለ ቋንቋ አይደለም። ታላላቆች አባቶች፣ አበው ቆንጠጥ ትውልዱን ያስፈልጋል። ቆንጠጥ ማድረግ ያስፈልጋል። ለምን ብዙ እየሳትን ነው። ያንቺ ደግሞ አሁን እዚሁ ላይ የምናየው ነገር በጣም እንዳልሽው ባህላዊ ሰው ነሽ። እሰይ እንኳንም ባህላዊ ሰው ነሽ። ምክንያቱም ማንነት ከባህል ይጀምራል፣ ማንነት ከቋንቋ ይጀምራል እና እንኳንም ባህላዊ ሰው ነሽ።
እውነት ነው። በጣም Thank you፣ እግዜር ይስጥልኝ።
ምናልባት የቤቢ ሩት ታሪክ ከዚህ ጋር የሚገናኝ ይሆን?
ያው እሱ ያየሁት ቤቢ ሩትን በምሰራበት አጋጣሚ ያየሁትን ነው እና ብዙ እናቶች ያልፋሉ ልጅ ሲሰጡ ህይወት ያልፋል፣ ያሳዝንሻል። ሴት ዋናዋ እናትየው ራሷ መጀመሪያ ታሳዝናለች። ከዛ የምታድገው ልጅ ወይም የሚያድገው ህፃን ያሳዝናል። ከዛ ደግሞ ባልየውም ያሳዝናል። ቤተሰቡ በወገናቸውም ያለው ያሳዝናል። እና ይሄ ያየሁት እና ለብዙ ጊዜ አሞኝ የነበረ ነገር።
እንደው ባልሆንኩ ብለሽ ግን አስበሽ ታውቂያለሽ? የሕክምና ሙያ ውስጥ ባልገባው፣ የሕክምና ባለሙያ ባልሆንኩ።
አይ አልልም ብዬ አላቅም። እንደውም መሆኔ ደስ ይለኛል። ምክንያቱም የብዙ ሰዎችን ችግር ለማቅለል ለመሸከም ነው የምሞክረው በተቻለኝ አቅም። አሁን ይመጣሉ ጤና ባለሙያ ስትሆኚ በመሰረቱ ህመማቸውን ብቻ አይደለም የምታክሚ፣ ጉዳያቸውን፣ ችግራቸውን። አንዳንዱ እኮ ሊያዋይሽም ይመጣ ሰው። ስለዚህ በመሆኔ ደስ ይለኛል
እንዲያውም የሆነ ችግር ማቅለል በመቻሌ ደስ ይለኛል በሙያ።
በጣም። አዎ እውነት ነው።
እናመሰግናለን። እንግዲህ ወይዘሮ ሰርካለም ጌታነህ በመጽሐፍ ሰዓታችን በቅዳሜ ከሰዓት ከኛ ጋር ስላደረግሽው ቆይታ በጣም ደስተኞች ነን፣ ደስ ብሎናል። ታዳሚዎቻችንም በጣም ተመስጠው እየሰሙን ነበረ።
አዎ።
ስለ ቆይታችን እጅግ አድርገን ነው የምናመሰግንሽ።
እኔም አመሰግናለሁ።
በመጽሐፍ ሰዓታችን እንግዲህ ከወይዘሮ ሰርካለም ጌታነህ ጋር ያደረግነው ቆይታ ይህንን ይመስላል። ሌሎቹ ዝግጅቶቻችን ይቀጥላሉ። አሁንም ከኛ ጋር ሁኑ።